በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዋግኽምራ ሀገረ ስብከት ያለው ወቅታዊ ችግር በብዙ ሚዲያዎች የተላለፈና መላው ዓለምም ያወቀው ነው ማለት እችላለሁ። በተለይም ከዚህ 2 ወር ወዲህ ደግሞ ብዙ ተፈናቃዮች እለት በእለት እየጨመሩ የመጡበት ሰዓትና ጊዜ ነው። ተፈናቃይ ቁጥሩም ያለኝ መረጃ 71,500 ተፈናቃይ የደረሰበት ነው ያለው። ይህም ህዝብ የዕለት ምግብ የለውም፣ መጠለያ ማረፊያ የለውም። ሜዳ ላይ ወድቆ ያለ ህዝብ ነው ያለው። አሳዛኝ በሆነ ሁኔታ የሰው ልጅ መኖር በማይችልበት ደረጃ ያለበት ሁኔታ ነው። ምናልባት ብዙዎቻችሁ በሚዲያ አይታችሁትም ለጉዳዩ አሳስቧችሁ ድጋፍም ያደረጋችሁ አካል እንዳላችሁም እናምናለን። በዚህም አጋጣሚ ምስጋናዬን ማቅረብ እፈልጋለሁ። በትንሣኤ በዓል ክርስቶስ እሱ ወደ መቃብር ወርዶ እኛን ያስነሳበት፣ እሱ ተንሶ እኛን ከወደቅንበት ያስነሳበት ዕለትና ታላቅ ሰውና እግዚአብሔር ሰውና መላእክት የታረቁበት አጠቃላይ ሕይወታችን ሁሉ የተጀመረበት ዕለት ስለሆነ ይህ በዓል ታላቅ በዓል ነው። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ይህንን በዓል በድምቀት ታከብራለች፣ ትዘክራለች። እንግዲህ ይህንን በዓል ስናከብር ደግሞ በተለይ ከጾም በኋላ ነው። እንግዲህ ለ40 ለ50 ቀናት ጾመናልና ይህንን ጾም ደግሞ ያውን በደስታ መቀበል ያስፈልጋል። እንግዲህ ከብዙ መባሊት ስንከለከል ነበረ። ያን ጊዜ ግን ደስታችንን በስጋም በመንፈስም የምንገልጽበት ዕለት ነውና የሚታወቅ በዓል ነው። በዚህ በዓል ደግሞ እንደ ሀገረ ስብከት እቅድ አውጥተናል። ይህ ሕዝብ ዛሬ ሜዳ ላይ ፈሶ ያለ ሕዝብ መጠለያ አጥቶ በረሃ ላይ የወደቀ የሚበላ አጥቶ በችግር ያለው ሕዝብ ከዚህ በፊት ያው ኑሮውን እየቀጠለ የነበረ ነው። በዓልን እያከበረ የነበረ ነው። ስለዚህ ዛሬ ግን እዚህ ሜዳ ላይ ወድቆ ልክ እንደ ጾሙ ትንሣኤንም ሲውል ደግሞ በጣም ያሳዝናልና ያሳስባልም። ይህንን ችግርም ሀገረ ስብከቱ ግምት ውስጥ በማስገባት ይህንን ሕዝብ እንዴት ነው ማስፈሰክ ያለብን የሚለውን ፕሮግራም ይዞ እየተንቀሳቀሰ ነው ያለው። ለዚህም አብይ ኮሚቴ፣ ንዑስ ኮሚቴ ብሎ ወስኖ በእንቅስቃሴ ነው ያለው። ሀገረ ስብከቱ በዚህ ሁኔታ ይንቀሳቀስ እንጂ የራሱ የሆነ ለዚህ ተብሎ የተበጀተ በጀት ግን የለውም። ምክንያቱም ለ9 ወር ያህል በጦርነት ያለ ምንም ገቢ የሌለው ራሱ ካህናቱ የሀገረ ስብከትና የወረዳ ሰራተኞች ጭምር ከዚ ከሐምሌ ጀምሮ ደሞዝ ያልተከፈላቸው በችግር ያሉ ናቸው ማለት ነው። እና ስለዚህ ይህንን ያላደረገ ሀገረ ስብከት ይህን ያህል ሕዝብ ደግሞ ማስተናገድ በጣም ይከብደዋል። ነገር ግን እንደ እቅድ መያዝና ያለውን ነገር ግን በተቻለው መንቀሳቀስ ስላለበት እየተንቀሳቀሰ ነው ያለው። አሁን ቅድም ላልኩት ቁጥር 71,500 ሕዝብ ማለት በጣም ብዙ ሕዝብ ነው። እንዲያው በበሬ እንኳን ቢገመት ወደ 30 ወደ 40 በሬም ያስፈልጋል። በእህል ደረጃ ደግሞ ወደ 50 ኩንታል ያስፈልጋል። ኮሚቴው በዚህ ልክ አጥንቷል ማለት ነው። አጠቃላይ ግን 1,200,000 ብር ያስፈልጋል ብሏል በጥናቱ ላይ ኮሚቴው። ታዲያ ይህንን ገንዘብ ደግሞ የት የምናገኘው ሲል ኮሚቴው ሌላ የትም ያገኘው ነገር አይደለም፣ ከምእመናን ነው። በሀገር ውስጥ በሀገር ውጭ ካሉ ደጋግ ሰዎች፣ ከተቋማት፣ ከግለሰቦች ነው የምናገኘውና በእውነት እንግዲህ አጠቃላይ የዓለምን ሕዝብ ማለት ትችላለህ ሳላመሰግን አላልፍም። ከዚህ በፊትም ጥሪያችንን ተቀብሎ ያውኑ ያለውን ችግር ተረድቶ በግለሰብም ደረጃ ብዙ ድጋፍ እየተደረገ ነው ያለው። ምክንያቱም ያው ከችግሩ ብዛት ማጥገብ ባይቻልም አጠቃላይ ሰው የሆነ ሁሉ ችግሩን በመመልከት ድጋፍ እያደረገ ነው ያለው። አሁን ደግሞ በዚህ ዕለት ማሳሰብ የምፈልገው ቅድም እንዳልኩ ለ71,500 ሕዝብ ማስፈሰክ ሀገረ ስብከቱ እቅድ ስለያዘ የሚያስፈልገው ወጪ ደግሞ 1,200,000 ብር ስለሆነ ይህን ድምፅ የምትሰሙ ወገኖቻችን በሙሉ እንግዲህ ጋን በጠጠር ይደገፋልና አቅማችሁ በፈቀደ ይህንን ገንዘብ እንድትለግሱልን በእግዚአብሔር ስም ይህን መልእክት በጥብቅ ማስተላለፍ እፈልጋለሁ። እግዚአብሔር አምላክ ለብርሃነ ትንሣኤው በሰላም በሕይወት ያደርሰን። እግዚአብሔር አምላክ ሀገራችን ይጠብቅልን። እግዚአብሔር ይስጥልን።